በአራዳ ክፍለ ከተማ አስተዳደር አዘጋጅነት የመደመር መንግስት መጽሐፍ የፓናል ውይይት በአዲስ አበባ ከተማ ተካሂዷል። በውይይት መድረኩ የተለያዩ የህብረተሰብ ክፍሎች እየተሳተፉ ሲሆን በመጽሐፉ ላይ ያተኮሩ ሀሳቦችም ተነስተዋል። መጽሐፉ የኢትዮጵያውያን ማንነት የተንጸባረቀበት መሆኑን ያነሱት የባህልና ስፖርት ሚኒስትር ዴኤታ ረዳት ፕሮፌሰር ነብዩ ባየ በጠቅላይ ሚኒስትሩ በተጻፉ በአራቱም የመደመር መጽሐፍት ህብረት ወሳኝና አስፈላጊ መሆኑ አጽንኦት ማግኘቱን ገልጸዋል።
አብሮነትን የሚያቀነቅን ህዝብ ነው ኢትዮጵያዊ። የጋራ ህይወት ያለው ነው። የወል ህይወት ያለው ነው። የመደጋገፍ ህይወት ያለው ነው። በአራቱም መጽሐፍት ላይ ተደጋግሞ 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 የተነሳው ነገር ህብረት ለሰው ልጅ ያስፈልጋል የሚል።
የመደመር መንግስት መጽሐፍ ፖለቲካን ብቻ ሳይሆን ማህበራዊ ጉዳይንም በጥልቀት የተመለከተ መሆኑን የጠቀሱት ሚኒስትር ዴኤታው ሀገር በቀል እውቀቶች ላይ የሚያተኩር መጽሐፍ ነው ብለዋል።
ጸሐፊው ጠቅላይ ሚኒስትር ስለሆኑ ነገሩ ፖለቲካዊ ነው ብቻ ብለን ማሰብ የለብን። ማህበራዊም ነው። ፍልስፍናው በጋራ እንኑር የሚል ነው። የመደመርን ልቡንና ሐቁን ውስጡን ከተረዳን ኢትዮጵያውያን እንድንበታለን። ምክንያቱም አንድነትን ነው የሚያወራው። አገር በቀል ነገሮች ላይ እንመስረት።
በተለያዩ ዓለም አቀፍ ሚዲያዎች ላይ ታላቁ የኢትዮጵያ ህዳሴ ግድብን በማስመልከት ጠንካራ ሀሳቦችን በማንሳት የሚታወቀው ኡስታዝ ጀማል በሽር መደመር ከኢትዮጵያ አልፎ ዓለም ሊከተለው የሚገባ ፍልስፍና መሆኑን ጠቁመው ይቅርታና ፍቅርን የሚሰብኩ ጠቃሚ ሀሳቦች የተካተቱበት መሆኑን ተናግረዋል።
መደመር የሚለው እንኳን እኛ እዚህ ኢትዮጵያ ውስጥ ብቻ ሳይሆን ከተቻለ ዓለም በሙሉ ነው መደመር ያለበት። ጠቅላይ ሚኒስትሩን የልቤን ከገዙት ከመጀመሪያው ሀሳብ አንዱ ይቅርታ ይቅርታ፣ ከዛ በኋላስ ፍቅር እና መደመር የሚለው ሀሳብ በአጠቃላይ ሁላችንንም የሚገዛ ነው።
የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጌታሁን አበራ የመደመር መንግስት መጽሐፍ የልማት ቁጭትን ያካተተ ለኢትዮጵያ ብልጽግና የላቀ አበርክቶ ያለው መጽሐፍ ነው ብለዋል።
እስከ ዛሬ የት ነበርን? ምን ነክቶን ነበር? እንዴት በሀብታችን መጠቀም አልቻልንም? ምን ነክቶን ነበር የሚል ቁጭት የያዘ፣ በዚህ ቁጭት ውስጥ ሆነን አሁን ያለነው ትውልድ ኢትዮጵያን ከፍ ካሉ ሀገሮች ተርታ የሚያሰልፍ በአጭር ጊዜ ሀሳብ ነው።
የመድረኩ ተሳታፊዎች በበኩላቸው መጽሐፉ ከሀሳብ ወደ ርዕዮት ያደገ መጽሐፍ ሆኖ እንዳገኙት ተናግረዋል።
ከሀሳብ መጽሐፍነት ወደ ርዕዮተ ዓለም መጽሐፍነት ያደገ ነው ብዬ ነው የማምነው። ወደ ideology።
ቁጭት ላይ የተጻፉ ብዙ መጽሐፍቶች አይቻለሁ። ብዙ መጽሐፍቶች ቁጭትን ሲያስነሱ ለበቀል፣ ለመበቃቀል፣ ለመጠፋፋት ነው። እኚህ ጠቅላይ ሚኒስትር ግን መደመርን ሲያነሱ ለበቀል፣ በቀል ግን ጥፋትን፣ ክፋትን፣ ምቀኝነትና ድህነትን፣ ልዩነትን የሚፈጥርብንን ነገር ስለሆነ በጣም እጅግ አድርጌ ላመሰግናቸው እፈልጋለሁ።
የመደመር መንግስት መጽሐፍ ባለፈው ሳምንት በርካታ ሰዎች በታደሙበት መመረቁ ይታወቃል።